بابا.
ብዙ ጊዜ እንደዚህ አይነት በተለይ ደግሞ መዳም ቤት ላሉ እህቶቼ ያስተምራችኋል ብዬ አንዳንድ ቪዲዮዎችን ይዤ ስመጣ ብዙ የምትሳደቡና ለምንድን ነው እንደዚህ አይነት ቪዲዮዎችን ይዘሽ የምትመጪው ብላችሁ የምታወሩ እህቶቼ ያላችሁ ማለት ነው። ወላሂ ለብዙዎቻቸው ትምህርት ስለሚሆናቸው ነው ይዤ የሚመጣው፣ ትምህርት ስላለው ማለት ነውና እነኛ በምንችለው አቅም ጥንቃቄ ማድረግ ስላለብን ነው ይዤ የሚመጣው ማለት ነው። በተለይ ደግሞ ከሀገር የሚመጡ አዲስ የሚመጡ እህቶቼ ስለዚህ ነገር የሚያውቁት ነገር ስለሌለ እንዲጠነቀቁና ከአላህም በታች ጥንቃቄ አድርገው በሚችሉት አቅም ልጆቹን የሚጠብቁ ከሆነ ትኩረታቸው ልጆቹ ላይ እንዲሆን ብዬ ነው እንጂ ይዤ የሚመጣው። እንዲሁም ደግሞ አንዳንድ ሰራተኞች ከሚሰሯቸው ስህተቶች ይዤ የሚመጣው ብዙዎቻችን ልንማርበት ነው ማለት ነውና የምትሳደቡ ልጆች እናንተ ካልተስማማችሁ ግዴታ ቪዲዮውን ማየት አይጠበቅባችሁም ማለት ነው። ግን ትምህርት የሚሰጥ ነገር ስለሆነ ሌሎች እህቶቼ እንዲማሩበት ብዬ ነው ይዤ የሚመጣው ማለት ነው። እንደነገርኳችሁ ይቅርታ ግን ሰላመታውን ረሳሁት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼም ሰላም ብያለሁ። ሀባይቢ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሓነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልኝ ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ሀባይቢ መግቢያ ላይ ያያችሁት ህፃን በዚህ ሰሞን የመዳም ልጅ ማለት ነው። ሰራተኛው እየጠበቀችው ባለችበት ሰዓት ልጅ ሌሎቹ እናት አባቱ ሰራተኛው አለች በማለት ትኩረት ሳያደርጉበት ቀርተው ግን ከልጆች ጋር እየተጫወተ እያለ ውሃው ላይ ወድቆ ማንም ሳያው ውሃ ከእንትን ከዋጠው በኋላ ወይም ደግሞ ውሃው ላይ ከሞተ በኋላ ነው የተገኘው ማለት ነውና በጣም ነው የሚያሳዝነው። እንደዚህ አይነት ነገሮች ብዙ ጊዜ ይከሰታሉ። ይሄ ቀዳ ቀደር ነው። ግን ቀዳ ቀደርም ቢሆን አረቦቹ ይህንን ነገር አንዳንዶቹ በቀዳ ቀደር የማያምኑ፣ ሰራተኛን ጥፋተኛ የሚያደርጉና በቃ በሰራተኞች ዝንግት ምክንያት ነው ብለው ነው የሚያስቡት ማለት ነውና ለምን መሰላችሁ ይህንን ያልኩት? ብዙ ጊዜ አረብ ቤት ስንሰራ በተለይ ደግሞ ህጻናትና አሮጊት ወይም ደግሞ ትልቅ ሰዎችን የምትጠብቁ እህቶች እባካችሁ አትዘናጉ ማለት ነው። ለምን ብትሉ እናንተ ነው ጥፋተኛ ያደርጓችኋል፣ እናንተ ነው ችግር ውስጥ ይከታችኋል ማለት። ይህ ስራ በጣም ከባድ ስራ ነው። እኔ ከዚህ በፊት ሰርቼው ስለማቅ ነው። ለምን መሰላችሁ? እኔ ወላሂ እሱን ስሰራ የሆነ ቀን ልጁ ወድቆ የሆነ ነገር ሲሆን ወላሂ ሴቷም ሰውየውም እኔ ላይ ነበረ የሚጮሁት። ልጁ በጣም ቀዥቃዣና በጣም ታውቃላችሁ፣ የአረብ ልጆች በጣም ይንቀዠቀዣሉ፣ ይሮጣሉ፣ መጫወት፣ መሮጥ፣ መሄድ፣ ባገኙት ነገር ሁሉ መግባት ይፈልጋሉ ማለት ነው። እና በአጋጣሚ በሩ ክፍት ሆኖ ከደረጅ ላይ አንድ ህፃን ልጅ ወድቃብኝ ወላሂ ሴትዋ በቃ ልጅቷ የሆነ ነገር ብትሆን አንቺን አስገድልሻለሁ ነበር ያለችኝ ማለት ነው። ከዚህ በፊት እንዲሁም ደግሞ መንትያ ልጆች ያሉበት ወንዶች ልጆች ያሉበት ነበረ። እዛ በምሰራበት ሰዓት ራሱ አንዱን ልጅ አጥቤ የራሳቸው የሆነ ስሪር ወይም ደግሞ የራሳቸው የሆነ አልጋ አላቸው። እዛ ላይ አስቀምጨው አንዱን ላመጣ ሲሄድ ሁለቱንም አጥቢያቸው አንዱን ጨርሼ አውጥቼ አንዱን ላመጣ ሲሄድ ካልጋው እንዴት ሆኖ ወጥቶ እንደወደቀ አላውቅም። አስቡት እንግዲህ ወድቆ እዛው ጸጥ ብሏል። እኔ አላወቅኩም። ያንን ደግሞ አጥቤ በሙሸፋውን እንትን አካናንቤ ክፍል ስገባ ልጁ መሬት ላይ ተዘርግቷል ማለት ነው። ከዛ ደንግጬ ጮኩኝ ማለት ነው። በሚጮህበት ሰዓት ሰውየውም ሴትዋን መጡ። አልሐምዱሊላህ ረብል ዓለሚን ሐኪም ቤት ወሰዱት። ግን የሆነ በቃ ጭንቅላቱን መሬቱ ስለመታው ራሱን ስቶ ነበረ። ግን አልሐምዱሊላህ ምንም አልሆነም። እነዛ አረቦች ግን አላህን ስለሚፈሩና በጣም ቁርአን የቀሩና በቃ ያኔ አላህ ሁሉ ነገር የገባቸው ስለነበሩ አይዞሽ አላህ በሱ ካላለው ምንም አይሆንም። እኔ ያለቀስኩኝ ለምን ብትሉ ብዙ ጊዜ social media ላይ ሳይ በቃ የገደለ ሰው እጁ ላይ ሰው የሞተበት ሰው ይገደላል ተብሎ ሲወራ ስለምሰማ በቃ ልጁ የሞተ መስሎኝ በቃ እኔ የሚገደል ነበረ የመሰለኝ። ገብቷቸዋል። ልጁም ደግሞ በጣም የሚያሳዝን ልጅ ነበረ እና ደነገጥኩኝ ማለት ነው። ከዛ ደግሞ አላህ ምንም አልሆኑም። ሁለቱም የወደቁብኝ ልጆች ምንም አልሆኑም። ግን አንዷ በቃ አሁን የምሰራበት ወንድሟ ቤት ነበረ የምሰራው እንዳልኳቸው የሴቷ ልጅ የወደቀችብኝ እና እባካችሁ እህቶቼ ስልካችሁ ላይ አትዘናጉ፣ ስልካችሁን አትያዙ። ለምን ክፍላችሁ ስትገቡ ወይም ደግሞ ልጆቹ ሲተኙ ወይም ደግሞ ልጆቹ እናት አባታቸው ጋር ሲሆኑ እንጂ እነሱ ልጆቹን ይዛችሁ በተለይ ደግሞ ውጭ ስትወጡ በተለይ እንዲህ ሀዲቃ ያለበት ቦታ እንዲሁም ውሃ ያለበት ቦታ እስትራሃ ምናምን ይዟችሁ ሲሄዱ ከነጭራሹ ስልካችሁን እርሱት ማለት ነው። ለምን ብትሉ ወላሂ ሰዎቹ በሌላ ነገር مشغول ይሆኑና ልጆቹን ከእናንተ ጋር ናቸው ብለው ይዘናጋሉ ማለት ነው። በዛ ሰዓት ደግሞ እናንተም እነሱ ጋር ናቸው እያላችሁ እነሱም ደግሞ እናንተ ጋር ነው እያሉ በሚዘናጉበት ሰዓት ልጆቹ ውሃ በተለይ ደግሞ የሚይዙት استراحة ሁሉ ውሃ ያለበት ነው፣ ጋንዳ ውሃ መዋኛ ያለበት ነው እና እዛ ላይ እንዴት ሆኖ እንደወደቁ አታውቁም ማለት ነው። አስባችሁታል? ከዚህ በፊት የሆነ ቪዲዮ ሰርቼላችሁ ነበረ። ሁለት ሙሉ ቤተሰብ ሄደው አንድ አክስታቸውና ሁለት ልጆቻቸውን በአንድ ቀን ነው በውሃ ሰምጠው የሞቱት። በውሃም ደግሞ በካረባ ምክንያት ካረባው ሲይዛቸው ራሳቸውን ሳቱ። ከዛ ውሃ ውስጥ ሰምጠው ሶስቱም በአንድ ቀን ነው ሞቱ። እነዛ ሰዎች ለኢድ ነበረ ለመዝናናት የሄዱት። ግን እንደዛውም ሆኖ ግን እነዚህ ሰዎች እነዛ አይነት ቦታ ከመሄድ ወደ ኋላ አይሉም ማለት ነው። አሁን ከትናንት ወዲያ የተፈጠረው ነገር ምንድነው? ይህ ህፃን መግቢያ ላይ ያያችሁት ህፃን ለመዝናናት ነበረ ሀዲቃ ወይም ደግሞ ሀዲቃ ሳይሆን استراحة ይዞት ሄዶ ልጁን ደግሞ በጣም ማሻላ እንትን social media ላይ ያወጡታል። በጣም በቃ social media ላይ በጣም ተወዳጅ፣ በጣም ሁሉ የሚከታተላቸው ያን የታዋቂ ልጅ ነው ማለት የታዋቂ social media ላይ ታዋቂ የሆነ ልጅ የአባቱ ታዋቂ ነው። ከዛ ደግሞ እሱንም ይዞት መጣ። በጣም ነበረ ሰው ሁሉ እባክህ social media ላይ አታውጣው፣ የሆነ ነገር ሊሆን ይችላል፣ የሰው አይን ጥሩ አይደለም እያለ comment ይጽፍለት ነበረ ማለት ነው። ግን አላህ ቀድሮበት ይኸው استراحة ሊጫወቱ በሄዱበት ሰው እናት አባቱ ምንድን ነው በቃ ከሰራተኛዋ ጋ ነው ይላሉ። ሰራተኛዋ ደግሞ ከነሱ ጋ ነው እያለች ልጁ ግን ውሃ ላይ ሰምጦ ነው ሞቶ የተገኘው ማለት ነው። አስባችሁታል? አንድ ሰው ለመዝናናት ሄዶ አንድ አካሉን ወይም ደግሞ ከቤተሰቦች ውስጥ አንዱ ሰው አጥቶ በሀዘን ወደ ቤቱ ይመለሳል ማለት ነው እና ለደስታ ሄዶ በለቅሶ ነው የተመለሱት ማለት ነው። አላህ ከእንደዚህ አይነት ነገር ይጠብቀን የሚጠብቃችሁም ሀባይቤ እባካችሁ በተለይ ደግሞ ልጅ ወይም አሊዝም ብላችሁ ከልጅ ከመያዝ ነፃ መውጣት ነው ያለባችሁ። ግዴታም ሆኖ ደግሞ ያዙ ተብላችሁም ከተባላችሁ ደግሞ ልጆቹ ላይ አትኩሩ። ስልካችሁን ከመያዝና እንዲሁም ከመዘናጋት ተቆጠቡ እላለሁ። አላህ ደግሞ ከእንደዚህ አይነት ሙሲባ ይጠብቃችሁ። ወጥቶ ከመቅረትና ከእንደዚህ አይነት ፈተናዎች አላህ ይጠብቃችሁ። በሰላም ከሀገራችሁ ያወጣችሁ አላህ በሰላም ለሀገራችሁ ያብቃችሁ። ሀባይቢ በጣም ነው የሚያሳዝነው ወላሂ። ለቤተሰቦቹ መጽናናትን አላህ ይወፍቃቸው፣ ለእናት ለአባቱ። እናንተንም ደግሞ አላህ ከእንደዚህ አይነት ፈተናና ከእንደዚህ አይነት አደጋ ይጠብቃችሁ የሚጠብቀንም። በጣም ነው የሚያሳዝነው። ብዙ ጊዜ እንደነገርኳችሁ እንደዚህ አይነት ነገሩ ቪዲዮዎች ሲመጡ ለምንድን ነው የምትሳደቡት? ይሄ እኮ ለብዙ እህቶቼ ይማሩበታል። በነገራችን እኔ ራሱ በ social media ከእህቶቼ ከሚያወሩት ብዙ ነገር ስለተማርኩ ነው። እኔም ደግሞ social media ላይ ስላለኝ ለእናንተ ለማስተማር ብዬ ነው የመጣሁትና ፈጣሪ ይጠብቀንም ይጠብቃችሁም። ወዳችኋለሁ። ከኔ በላይ ደግሞ አላህ ይውደዳችሁ። እባካችሁ ቪዲዮን like፣ share ማድረጋችሁን አትርሱ። ለቻናል አዲስ ሆናችሁ subscribe አድርጉ እና አመሰግናለሁ እስከ መጨረሻ ስለተከታተላችሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።